መጽሐፍ ቅዱሳችሁን ዮሐንስ ወንጌል ምዕራፍ 2 ቁጥር 10፣ እኔ ስለው አብራችሁ በሉት። ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩ በኋላ መናኛውን ያቀርባል። አንተ ግን መልካሙን የወይን ጠጅ እስካሁን አቆይተሃል አሉት። የመጀመሪያው የኢየሱስ ክርስቶስ የተአምር ቀን ነው። የኢየሱስ ክርስቶስ የመጀመሪያው ተአምር ሰርግ ቤት ነው። የአይሁድ ሰርግ ከባድ ነው። 7 ቀን ነው ድግሱ። ዋናው የሰርጉ ማድመቂያ ወይን ጠጅ ነው። የወይን ጠጅ የአቀራረብ ስርዓቱ መጀመሪያ ደና ደና ወይን ጠጅ ይቀርባል። ከዛ በኋላ ሰው እየሰከረ ሲመጣ መናኛው ይቀርባል። በአዲሱ መደበኛ ትርጉም ላስረዳ። እኛ ሀገር ጠላ ሲጠመቅ ታውቃላችሁ አይደል እንዴ? እናንተ ጠላ መጀመሪያ አሪፉ ጠላ ምንድን ነው የሚባለው? ስሙን አላውቀው። ሲደክም ግን ቅራሪ ነው የሚሆን። ቅራሪ first የመጀመሪያው መልካም ቀን ላይ አይገኝም፣ የደከመ ቀን ነው የሚገኘው። ኢየሱስ ክርስቶስ ወይን ጠጅ አልቆባቸው ሲደናበሩ ነው የደረሱ። በዛ ሰዓት ጌታ ኢየሱስ እንደዚህ አለ፣ ውሃውን አለና ውጪ ባሉት ጋኖች ላይ ሙሏቸዋል። ውሃ በጋን ላይ ተሞላ። አሁን ቀድታችሁ ስጡ አለ። ተቀድቶ ሲሰጥ issue ሆነ። ምንድን ነው የተፈጠረው ተባለ። እየቀመሱ ትልቅ issue ነው። አዲስ ነገር መጥቷል። እስካሁን ድግሱ ላይ ያልነበር፣ እስካሁን ሰርጉ ቤት ያልነበር፣ taste ኡ በጣም ኃይለኛ ነው። በጣም የሚገርም ወይን ጠጅ ነው። ተገርመውበታል። አሁን ሰውየውን መክሰስ ጀመሩ። ምን ሆነሃል? እስካሁን ድረስ ቅራሪ ስታጠጣን ቆይተህ መጨረሻ ደህና ነገር ታመጣለህ። ሰው እኮ መጀመሪያ ደህና ነገር ያቀርብና ከዛ የደከመ፣ ምክንያቱም የሰው አቅም መጨረሻ ነው። ሁሉ ጊዜ ምንድን ነው የሚሉት ነጮቹ? First impression ነው የሚሉት። ያለህን ጥሩ ነገር መጀመሪያ አቅርበው፣ ከዛ በቅራሪ ትኖራለህ፣ ችግር የለም። ያለህን ምርጥ ነገር መጀመሪያ ልበሰው፣ ከዛ በኋላ በሌላው ትኖራለህ። የመጀመሪያ ቀን የሆነ ሰውዬ በ V8 ከዛ ቮልስ ይዘህ ቢያይ እንኳን ምን hobby ው ነው ይላል። አክብሮሃል። መጀመሪያ በዛ በትልቅ ክብር ተቀብሏል። ኢየሱስ የሰውን ትልቅ ክብር፣ ሰው ትልቅ ያለውን ነገር የሚያስንቅ ነገር መጣ። እርግጠኛ ሆኜ ልንገራችሁ፣ በዚህ ፕሮግራም እስከ ዛሬ በሕይወታችሁ ጥበቤ፣ ኃይሌ፣ ጉልበቴ ያላችሁትን ትልቅ ነገር የሚያስንቅ ክብር ይመጣል። ምን በልተሃል? የሰው ነው። ምን ውስጥ ኖረሃል? የሰው ነው። ምን አበድረውሃል? የሰው ነው። ምን ሰጥተውሃል? የሰው ነው። ዛሬ ግን የሰራዊት ጌታ እግዚአብሔር እጁን ለዘረጋ ሁሉ ይሰጠዋል። በኢየሱስ ስም እስከ ዛሬ የበላችሁትን እንጀራ መናኛ የሚያደርግ እንጀራ ከፊታችኋል። እስከ ዛሬ የተደሰታችሁትን ደስታ መናኛ የሚያደርግ ደስታ ከፊታችኋል። ማዳካማካ ፓራዲያስ፣ የሳክበትን የበለጠ የሚያስቅ፣ ሰው ሰብስበህ የዘመርክበት ነገር አለ አይደል? እግዚአብሔር ሰጠኝ ያልከው ነገር አለ። ከሱ የበለጠ አዲስ ነገር ከፊት አለ። እግዚአብሔር እጁ እንደማያልቅበት ታውቃለህ። ሁል ጊዜ ማለዳ ማለዳ አዲስ እንደሆነ ታውቃለህ። ትላንት አስገርሞ ዛሬ ማስገረሚያ የሚያጣ ይመስልሃል። ትላንት አስደንቆ ዛሬ ማስደነቂያ የሚያጣ ይመስልሃል። እጁ ባዶ የሆነ ይመስልሃል። የሰራዊት ጌታ እግዚአብሔር በአዲስ ክብር ቤታችሁን ይሞላዋል። የሰው እጅ ያልነካው ወይን ጠጅ ቤታችሁ ይገባል። የሰው እጅ ያልነካው ፋይናንስ ቤታችሁ ይገባል። የሰው እጅ ያልነካው በረከት ቤታችሁ ይገባል። በዚህ ጉዳይ ማንን thank you ልበል? No one። በዚህ ጉዳይ ማንን appreciate ላድርግ? No one። በዚህ ጉዳይ ማንን celebrate ላድርግ? No one። The only Jesus፣ ኢየሱስ ብቻ የምትይበት በረከት ቤትሽ ገባ። አንዳንድ ነገር የለ፣ ማንንም thank you የማትሉበት ጉዳይ፣ ተንበርክከህ ብቻ የምታሸበሽብበት፣ ጋሽዬ ነው የማትለው፣ እትዬ የማትለው፣ ሰውን celebrate የማታረግበት፣ ሌካ ፓራዲያ፣ የዚህ ጉዳይ የመምጣት ምክንያት እከሌ ነው አትልም። ይህን ስራ የከፈተው እከሌ ነው አትልም። የዚህ የጤንነቴ ምክንያት የህንድ ሐኪም ነው አትልም። ማንንም ልታመሰግን አትችልም። ግን ህይወት ላይ ተአምራት መጣ።